በብዛት ከሌላ ቦታም አሉ የሚመጡ ህጻኖች። አው እዚህ ወይ ለመታጠብ ወይ ልብስ ነገር ለማጠብ ይመጣሉና ሳያውቁ ይገባሉ። ከዛ ከገቡ ግን ትንሽ ባህሩ ከባድ ስለሆነ መውጣት አይችሉም እና እየሞቱ ነው ያሉት።
እሁድ ቅዳሜ በቃ ብዙ ሰዎች በዚህ ይዋኛሉ እና ከዚያን ጊዜ በቃ አንድ ልጅ ምናምን እዚህ ቀረባቸው። ከዛ እነሱም ለቤተሰቦቻቸው ተናገሩ። ከዛ ሲመጡ ጠፋባቸው። በማግስቱ ተገኘ እዛው።
ሁለቱ ህጻናቶች ነበሩ። አዎ ወደዛ አካባቢ ነው በቅርቡ ነው ሞቱት። እንደዚህ 3 ወር እንኳን አይሞላም። እና እነሱ ራሱ በጣም ያው ከሁለቱ ውስጥ አንዱ ሬሳው ጠፍቶ በግድ ነው ያገኙት። በሁለተኛ ቀን ነው ያገኙት።
ይህ አጋጣሚ በአዲስ አበባ የተለያዩ ክፍሎች ማዕድናትን ለማውጣት የሚቆፈሩ ጉድጓዶች ወይም ካባዎች ሳይደፈኑ ሲቀሩ እያደረሱት የሚገኘው አደጋ ነው። በከተማዋ ተፈጥሯዊ ከሆኑ ስጦታዎች መካከል ለግንባታ የሚውሉ ማዕድናት ይጠቀሳሉ። እነዚህም ማዕድናት ለማውጣትም በተለያዩ የከተማዋ አካባቢዎች የተለያዩ ቁፋሮች ይከናወናሉ፣ ማዕድናትም እየወጡ ይገኛሉ። ሆኖም አስፈላጊው ማዕድን ከወጣ በኋላ ጉድጓዶቹ ሳይደፈኑ በመቅረታቸው ውሃ እየያዙና ወደ ባህርነት እየተቀየሩ ለዋና የሚገቡ ሰዎች ሕይወታቸው እያለፈ ይገኛል።
እንደዚህ አይነት አደጋዎች የተለመዱ ሆኗል። አሁን ላይ አብዛኛው እንደዚህ አይነት አደጋ የሚከሰተው መሀል ከተማ ላይ ሳይሆን በአዲስ አበባ ከተማ ዙሪያ ላይ ነው። መሀል ከተማ ላይ እንደዚህ አይነት የካባ ቁፋሮች የሉም። ምናልባት እንደዚህ አይነት ነገሮች እዚህ አካባቢ ላይ የሚኖሩበት ምክንያት ለተለያየ የመንገድ ስራ ድንጋይ ለማውጣት ሊሆን ይችላል። የማዕድን ቁፋሮ በሚደረግበት ሰዓት በዛው ክፍት ሆኖ በመቅረትና ቦታው ትኩረት ሳይሰጠው በመቅረት ነው እንደዚህ አይነት ውሃዎች ኩሬ ሰርቶ የሚፈጠሩት። ኩሬ በሚፈጠርበት ሰዓት ደግሞ አብዛኛው ጊዜ እዚህ በተፈጥሮ ውሃ አይኖረውም ነበር በቦታው። ምናልባት ደግሞ አካባቢ ላይ የሚኖሩ ሰዎችም እንደዚህ አይነት የውሃ ስፋት ያለው ውሃ አይቶ አያውቁም። እንደገናም ደግሞ ስለ ዋና ብዙም ልምድ ላይኖራቸው ይችላል። ምክንያቱም ይሄ እንትን ሰው ሰራሽ ስለሆነና ተፈጥሮ ስላልነበረ በሰው ሰራሽ አጋጣሚ ስለመጣ ይሄን ውሃ ደግሞ በሚያዩበት ጊዜ ያው ወጣቶች ልብስ ለማጠብ ሊሆን ይችላል፣ ራሳቸውን ለመዋኘት ሊሆን ይችላል። በዚያ ቦታ በመምጣት ውሃ ውስጥ እየገቡ የሚሞቱበት አጋጣሚ አለ።
ቦሌ ክፍለ ከተማ፣ ንፋስ ስልክ፣ ኮልፌ ቀራኒዮ፣ የካን እነዚህን ለአብነት ልናነሳ እንችላለን። እንግዲህ አሁን እኛ ባለን መረጃ እነዚህ ቦታዎች ወደ ጉድጓድነት የተቀየሩት ማዕድን ወይም ድንጋይ ለማውጣት ከሚመለከተው ተቋም ፈቃድ ይወስዱና የሚፈልጉትን ነገር ካጡ ወይም ካገኙ በኋላ ጉድጓዱን አሁን እንደዚህ በምታየው መንገድ ትተውት ይሄዳሉ። እንግዲህ መሬት በተፈጥሮ ስትቆፍረው ውሃ ሊያቁር የሚችልበት እድል ሰፊ ነውና በዚህ መንገድ ከኩሬም አልፎ አሁን በትልቅ ደረጃ የምታየው ሳይዙንም አይተዋል፣ ጥልቀቱንም አይተዋል። ከሰው ቁመት በላይ ነው።
በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣንም ለግንባታ ስራዎች የሚውሉ ግብዓቶችን ለማውጣት የሚያስችል ፍቃድ ለድርጅቶች ይሰጣል።
አዲስ አበባ ከተማ ያው በግንባታ ላይ ነው ያለችው። የመንገድ ግንባታ አለ፣ የቤት ግንባታ አለ፣ የተለያዩ ግንባታዎች አሉ። እነዚህን ግንባታዎችን ለማከናወን የግድ የኮንስትራክሽን ማዕድን ያስፈልጋል። ይሄ የኮንስትራክሽን ማዕድን ደግሞ በከተማዋ በዚህ የበለጸገች ስለሆነች አብዛኛው የከተማው ውስጥ ለሚፈለገው የመንገድም ሆነ የቤት ግንባታ የሚያገለግሉ የኮንስትራክሽን ማዕድናት በተለምዶ ያው ጥቁር ድንጋይ፣ ነጭ ድንጋይ፣ ቀይ አሸዋ እንደዚህ የሚባሉ በጠጠርነት በተለያየ መንገድ ግብዓት እየሆኑ ያሉ ካባዎች የሚወጡት ከዚህ ከአዲስ አበባና ከአዲስ አበባ ዙሪያ ነው። እነዚህ ፈቃዶች በህጋዊ መንገድ ያው ከማዕድን ሚኒስቴር በተሰጠ የማዕድን አዋጅና ደንብ መሰረት በዛ አግባብ ፈቃድ ይሰጣል።
ያን ፈቃድ ደግሞ ፈቃድ መስጠት ብቻ ደግሞ ያስተዳድራል።
ማዕድናትን ለማውጣት በሚቆፈሩት በእነዚህ ጉድጓዶች ምክንያት በ2014 ዓ.ም የ9 ሰዎች ሕይወት እንዲሁም በተያያዙ ዓመት የመስከረም ወር የሁለት ሰዎች ሕይወት ማለፉን የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን ይገልጻል። የኮሚሽኑ አደጋ ጊዜ ሰራተኞች እንደሚያነሱት በጉድጓዶቹ ምክንያት ህጻናትና ዋና የማይችሉ ሰዎች ሕይወታቸው እያለፈ ይገኛል።
የ2014ን እንኳን መረጃ ስናይ 9 ልጆች ህይወታቸው አልፏል። በእንደዚህና አንደኛው ይሄ ነው እና በሌሎች ቦታዎችም ማለት ነው። እንግዲህ ሟቾቹንም ስንመለከት እድሜያቸው ከ4 ዓመት እስከ 19 ዓመት የሚደርሱ ታዳጊዎች ናቸው ማለት ነው። እና ይሄ አሁን የጠቀስኩልህ መረጃ ኮሚሽን መስሪያ ቤታችን ተጠርቶ አገልግሎት የሰጠበትን ብቻ ነው። አንዳንድ ጊዜ አስክሬኑን በቀላሉ ማግኘት የሚችሉበት እድል ካለ ለምሳሌ ፖሊስ ሰዎችን አስተባብሮ ዋና የሚችሉ ሰዎች ፈልጎ በራሱ ደግሞ መንገድ ሊያወጣቸው የሚችልባቸው ሳይቆጠሩ ማለት ነው። እንደዛ ከሆነ እኛ ስለማንጠራ እና የእሱ ቁጥር ሲደማመር ቁጥሩ ከፍ ሊል እንደሚችል ይታወቃል። ሌላው ደግሞ የመስከረም ወርን አልጨመርኩልም። የዚህ የዘንድሮ የመስከረም ወር ሁለት ሰዎች ሞተዋል። አንደኛው እዚህ ነው፣ አንደኛው ሌላ ቦታ ነው እና ይሄ ችግር የቆየ ነው። እንግዲህ እኔ ባለኝ መረጃ ከ15 ዓመት በላይ የቆየ ነው።
ብዙ ጊዜ ዋና የሚችሉት አይጎዱም በብዛት። ውሃው ቢከብዳቸው ራሱ ቀስ እያሉ ትንፋሻቸውን እየተቆጣጠሩ መውጣት ይችላሉ። ግን የማይችሉት ገብቶ በዛው ይቀራሉ እንጂ አይወጡም። እና ብዙ ጊዜ ችግሩ የሚያጋጥማቸው ህጻናቶችን ነው፣ የማይችሉትና ህጻናቶችን ነው በብዛት።
ተጋላጭ የሚሆኑት ያው የአካባቢ ተወላጆች ህጻናት ይሆናል። በአብዛኛው ጊዜ ያው ህጻናት ናቸው። ምክንያቱም ውሃ ለመጫወት ሊሆን ይችላል፣ ለመታጠብ ሊሆን ይችላል፣ ልብስ ለማጠብ፣ ለመቅዳትም ጭምር በጋ ላይ ውሃ እንደ ልብ ስለማይኖር እዚህ አካባቢ ላይ እንደምታየው መሰረተ ልማቱም የተሟላ አይደለም። ውሃ ለመቅዳት ሊመጡ ይችላሉ። በዛው በውሃ በመሳብ ለጨዋታ ብሎ አብዛኛው ጊዜ ህጻናት ናቸው እንደዚህ አይነት ቦታ ላይ ተጋላጭ የሚሆኑት።
እንግዲህ በእኛ በኩል እየተሰራ ያለው አስክሬን ከማውጣት ያለፈ ነገር እየሰራን አይደለም። ምክንያቱም በዚህ ጥልቅ ጉድጓድ ውስጥ በቂ ዋና ችሎታ የሌለው ሰው ከ3ና ከ4 ደቂቃ በላይ ሊቆይ የሚችልበት እድል የለምና ከማዕከል መተን እዚህ ህይወት ልናድን የምንችልበት እድል የለም። እንግዲህ አስክሬን እያወጡ ለፖሊስ እያስረከቡ ያለንበት ሁኔታ ነው ያለው። ስለዚህ ይሄ ነገር በጣም እየተደጋገመ እየተደጋገመ መፍትሄ ያላመጣ ነገር ግን ችግሩ እየሰፋ ያለ ነውና የቀጠለ ችግር ነው ለማለት ነው።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚገልጸው ችግሩ በርካታ ዓመታትን የተሻገረና አሁንም በሰው ሕይወት ላይ ጉዳት እያደረሰ የሚገኝ ነው። እንደ ኮሚሽኑ ገለጻ ፍቃድ ወስደው ቁፋሮ ሲያካሂዱ የቆዩ ድርጅቶች ስራቸውን ሲያጠናቅቁ ጉድጓዶችን ባለመድፈናቸውና የሚመለከታቸው የመንግስት አካላት የቁጥጥር ስራ ማነስ ችግሩ ዓመታትን እንዲሻገር አድርጓል። የአካባቢ ጥበቃ ባለስልጣን በበኩሉ ካባዎችን ለመድፈን ሰፊ ስራዎችን እያከናወነ እንደሚገኝ ያነሳል። ሆኖም ይህ ችግር ዓመታትን የተሻገረና ጉድጓዶቹ በበርካታ አካባቢዎች የሚገኙ በመሆናቸው እንደሚከሰት አንስቷል።
ይሄ ችግር እየተደጋገመና እየቀጠለ ያለው ፈቃድ ወስደው ይህንን ጉድጓድ ከቆፈሩ በኋላ የሚፈልጉትን ነገር ካገኙም ይሁን ካጡ በኋላ ወደ ነበረበት ባለመመለሳ ጉድጓዱን ወደ ነበረበት ወደ ተፈጥሮ ይዘቱ ደፍነውት በአፈር በድንጋይ በመሳሰለው ነገር ደፍነውት ባለመሄዳቸው ነው። ሁለተኛው ደግሞ ፈቃድ የሰጠው አካል ይህን እንዲቆጣጠር ይመስለኛል። እንግዲህ ውል አላቸው አይደለም? ውል ሲዋዋሉ እኮ ስራው እስኪጠናቀቅ ድረስ በሰው በንብረት ላይ ለሚደርስ አደጋ ማን ኃላፊነት መውሰድ እንዳለበት ተነጋግረው ነው የሚሆነው። በቃ ቆፍር፣ የምትፈልገውን ነገር ውሰድ፣ ከዛ ወደ ጉዳይ ሂድ የሚል ውል ሊኖር እንደማይችል እንገምታለን። ምክንያቱም የመንግስት ተቋም ስለሆነ። ነገር ግን አሁን እየተፈጠረ ያለውን ክፍተት እየተከታተሉ አፈጻጸሙን እየተከታተሉ ተገቢውን ቁጥጥር ባለማድረጋቸው የተፈጠረ ነው። እንግዲህ በእነዚህ ስራውን ወስደው ፕሮጀክት ስራውን ወስደው በሚሰሩና ፈቃድ በሰጠው አካል ቸልተኝነት ወይም ደግሞ ኃላፊነታቸውን በአግባቡ ባለመወጣት ምክንያት እየመጣ ያለ አደጋ ነው።
በከተማ ውስጥ ዙሪያ ቅድም ባልኩ አምስት ክፍለ ከተሞች ላይ በአንድ ክፍለ ከተማ በጣም በርካታ ካባዎች አሉ። እንደገና ደግሞ በዘመናት ከተማ መቆርቆር ከጀመረች ጀምሮ አብሮ ሲሰራ የነበረ ነገር ነው። ይሄ ብዙ ችግሮች የነበሩት ነው። አሁን ያልኩህን ከፍተኛ ርብርብ ተደርጎ አሁን ትናንትና በጣም አደጋ የነበሩ ቦታዎች ዛሬ ተደፍነዋል። በብዛት ግን ምንድነው ገደሉ ተጠናቆ ሙሉ በሙሉ ተደፍኗል ማለት አይቻልም። ለምን? ለዘመናት የነበረ ችግር ነው። 10 ጉድጓዶች ቢኖሩ ዘጠኙ ብትደፍን አንዱ ጉድጓድ ሳይደፍን በመቅረቱ እዛ ቦታ ላይ አደጋ ሊፈጠር ይችላል። እንደዚህ አይነት ችግሮች ይከሰታሉ እና በተቻለ መጠን ባለቤቱ አጥር እንዲያጥር ይሄ ስራ እየተሰራ እያለ ባለበት ሰዓት አጥር እንዲያጥር የክትትል ቁጥጥር ስራዎች ይሰራሉ። የክትትል ቁጥጥር ስራዎች በዚህ በማዕከልም በክፍለ ከተማም በተጓዳኝ ነው የሚሰራው ስራው ማለት ነው። ከዚህ አልፎ ግን ያልተደፈኑ ቦታዎች ላይ ይሄ ችግር ሊከሰት እንደሚችል እኛም እናውቃለን። ግን በእርግጥ ይሄ ሪፖርቶች በቀጥታ ሰው መሞት ሪፖርቶች በሚደርሱን ሰዓት automatically የካባውን ባለቤት ተጠያቂ እናደርጋለን። እስከ እስርም የደረሰ አለ። የተለያዩ ችግሮች እንዳይፈጠሩ ጥረት ይደረጋል።
ካባዎቹ ወይም ውሃ የያዙ ጉድጓዶች በሚገኙባቸው አካባቢዎች የሚገኙ ታዳጊዎችና የኮሚሽኑ ሰራተኞች የሚደርሰውን አደጋ ለመቀነስ የሚያስችል ስራ ሊከናወን እንደሚገባ አሳስበዋል።
ወይ አፈር ወይም ድንጋይ ካልተደረገበት ይሄ ነገር በቃ ወደዛው ነው የሚብሰው። አሁን በክረምት በክረምት ወደዛው እየተናደ እየተናደ ወደዛው እየሰፋ ነው የሚመጣው። አሁን ይሄ ባር እዛ ነበር። አሁን ይኸው በክረምት እዚህ ጋር ደረሰ። አሁን ደግሞ እየቀነሰ ይሄዳል ማለት ነው።
አሁን በቃ እንደዚህ አይነት ቢጠፋ ወይ በየሆነ ነገር መከለል፣ ካልጠፋ የሆነ ወይ ማጣር ወይ ደግሞ በቃ እዚህ ጥበቃ ማቆም፣ ልጆቹ እንዳይገቡ ህፃኖቹ፣ እዚህ ሰፋሪ ነዋሪዎች አሁን ህፃኖቹ ውጭ ላይ ነው የሚሆኑት። ስለዚህ እነሱ እንዳይገቡ ወይ ጥበቃ ማቆም።
መንግስትና እዚህ የህብረተሰቡ እዛ ቦታ ላይ የሚኖሩ ህብረተሰቦች ካባው እንዲደፈን ለመንግስት እንትን አቤቱታ ማቅረብና መጠየቅ ነው። እንደዛ ካልሆነ ብዙ ሰዎች ሊያልቁም ሊሞቱም ይችላሉ እና ይሄ ነገር ቢደረግበት ጥሩ ነው ብዬ አስባለሁ።
በአሁኑ ሰዓት ላይ በጣም በአዲስ አበባ ዙሪያ ላይ ከወንዞች ከደራሽ ውሃ ባሻገር ይሄ ነው በጣም ከፍተኛ አደጋ እያስከተለ ያለው። ስለዚህ እነዚህን ጉድጓዶች ማዕድን ሊያወጣ የመጣውም አካል ሆነ መንግስትም ትኩረት ሰጥቶት በዋናነት መደፈን ካለባቸው መደፈን፣ ከለላም አሁን ለምሳሌ እንደዚህ እንደምታየው ግልጽ ነው። አሁን እዚህ አካባቢ ላይ እንደምታየው ብዙ ህጻናቶች አሉ፣ ብዙ ወጣቶች አሉ። ስለዚህ ወይ ቦታው አገልግሎት እየሰጠ ከሆነ ቦታው ላይ ከለላ ማድረግ፣ አለበለዚያ ደግሞ ውሆቹን መልሶ ደፍኖ ውሃ እንዳይዝ ማድረግ።
የመጀመሪያው ነገር ይሄ ጉድጓድ እንዲቆፈር ፈቃድ የሰጠው አካል መሬቱን የሚያስተዳድረው እሱ ከሆነ የተቆፈረውን መሬት ወደ ነበረበት እንዲመለስ ማድረግ፣ ከቻለ ውል ከገባው ሰው ጋር እሱን አስገድዶ በውላቸው መሰረት መሬቱ እንዲደፈን ማድረግ፣ ካልሆነ ደግሞ ኃላፊነት እሱም የጋራ ኃላፊነት ስላለበት በአስቸኳይ እንዲደፈን ማድረግ ነው። በዚህ ሂደትም አጥር ከልሎ ወይ ጥበቃም ማቆም ይቻላል እኮ፣ ህጻናቶች ናቸው፣ ተው ብትላቸው ልትከላከላቸው የምትችላቸው ናቸው። ስለዚህ ይሄ በአስቸኳይ መፍትሄ ሊሰጠው ይገባል።
ችግሩን በዘላቂነት ለመፍታት የተለያዩ አሰራሮችን በመዘርጋት እየሰራ እንደሚገኝ የሚገልጸው የአካባቢ ጥበቃ ባለስልጣን የሚመለከታቸው አካላት ጉድጓዶችን በተመለከተ በቅንጅት እንደሚሰሩ አንስቷል።
ራቅ ወዳለ ቦታ ላይ አሁን እኛ አፈር የሚደፉ አካላት ራቅ ወዳለ ቦታ ላይ ስለማይሄዱ፣ ርቀትም ሲሆን cost ም ስለሚሆንባቸው እነዛ ቦታዎች still ሳይደፈኑ የተቀመጡና ጊዜ የሚጠብቁ ቦታዎች አሉ። በእርግጥ እነኚህ ቦታዎች እንግዲህ እንዳልኩ በበቂ ደረጃ ሁሉንም ተሸፍኖ መስሪያ ቤቱ ያው ካለው አቅም አኳያ የሚችለውን ከፍተኛ ርብርብ አድርጓል ለማለት ነው እንጂ ያልተደፈኑ ቦታዎች አሉ። ከርቀት አኳያ እንደገና ደግሞ ያው ባለቤቶቹ በወቅቱ ቀደም ሲል በነበረው ክትትል ባልተደረገበት ሁኔታ የነበሩ ናቸው እና ያ በቂ ነው ማለት already all in all ስራዎች ሰርተዋል ማለት ነው። ግን በጣም እኛ አሁን ይሄን በድፍረት ለመናገር የሚያስችለው ምንድን ነው? ትናንት በጣም በአደገኛ ሁኔታ ሲከሰቱ የነበሩ ጉድጓዶች ተደፍነው አንዳንዶቹ ወደ ሌላ ልማት ውለዋል። በአቃቂ አካባቢ ያሉ የካባ ቦታዎች almost ወደ ኦሮሚያ ክልል ይሄዳሉ። እነሱን የማደራጀት፣ ከነሱ ጋር ተናቦ የመስራት፣ even እዛ ቦታ ላይ የተቆፈሩ ቦታዎች በምን አግባብ ስርዓት መያዝ አለባቸው የሚለውን የተናበበ ስራ ለመስራት እሱን አሁን የማደራጀትና የፋይል የመረካከብ ስራዎችን የመስራት ስራዎች እየሰራን ነው። ከእሱ አኳያ ቀሪ ያሉትን ቦታዎች በተመለከተ ግን ይሄ ቀደም እንዳልኩ በተለያየ ዳይሬክቶሬት፣ even በአንድ መስሪያ ቤት ውስጥ የተለያየ ዳይሬክቶሬት በጋራ ሆኖ የመልሶ ማልማት ስራው የሚሰራበትን አግባብ፣ ለምን ገንዘብ አለ፣ በፕሮጀክትም ደግሞ እንደዚሁ ከመንግስትም ያስቀመጥናቸው የፕሮጀክት ስራዎች አሉ። ተመክሮም እንዲሆን ለምን እንዳልኩህ 9 ካባ ቦታዎች ጉድጓዶችን ደፍነህ አንድ ቢቀር፣ አንድ ቦታ ላይ አንድ ሰው ቢሞት ተጠያው ችግሩ አልተቀረፈም። ስለዚህ ይሄን ለመቅረፍ በዚህ ዓመት አንደኛ ፕሮጀክት ተቀርጿል። በጀት አለ። በዛ በጀት በሰርቶ ማሳያነት የሚለሙ ቦታዎች አሉ። ሁለተኛ አሁን እንዳልኩ ወደ አሁን ከመንግስት አቅጣጫ ማኳያ ወደ green እና እነኚህ የሚጠቅሙ ፍራፍሬዎችን ምናምኖችን ለመትከል ስራዎች ተጀምረዋል። በተለይ በቦሌ አካባቢ እነኚህ ስራዎች ተጀምረዋል።
ካባዎቹ በሚገኙባቸው አካባቢዎች የሚገኙ ነዋሪዎችም ለችግሩ ዘላቂ መፍትሄ እስከሚሰጥ ድረስ ልጆችን መቆጣጠርና መንግስት የማያውቃቸው ካባዎች ሊኖሩ ስለሚችሉ ጥቆማ መስጠት እንዳለባቸው ማሳሰቢያ ተሰጥቷል።
እነሱ ያው እየተደበቁ ከዛም ከወረግም ሆነ ከጎሮ ከየትም እየመጡ በቃ እዚህ ነው የሚዋኙ። ከዛ ደግሞ እዚህ ሰፈሮች አሉ፣ በጣም ይቆጣሉ። እኛም እዚህ እያገር ስናያቸው ኧረ ተው እዛ አትግቡ ምናምን እንላለን እኛ።
ጉዳት ሳይደርስ ህጻናት ይሄ ጉዳት እንዳለው ቤተሰብም ተገንዝቦ እንደዚህ አይነት ቦታ ላይ እንዳይመጡ ክትትል ማድረግና እንደዚህ ደግሞ ለካባ ለማዕድን ማውጫ ተብሎ የተቆፈሩ ቦታዎችን ከተጠቀሙ በኋላ ክትትል ተደርጎባቸው አገልግሎታቸውን ከጨረሱ በኋላ ወደ ቀድሞ ቦታው መመለስና ጉድጓዶቹን ቢደፈኑ የሚል ሀሳብ ነው ያለኝ።
ክትትል ቁጥጥር ልታደርግ ትችላለህ። አንተ ግን የማትደርስባቸው፣ ያላያቸው፣ መረጃ የሌለ ቦታዎች ይኖራሉ። ስለዚህ አንደኛ ይሄ የአካባቢ ጥበቃ ባለስልጣን የነዚህ የማዕድን ፈቃድ መስጠት ብቻ ሳይሆን የሚቆፈሩ ቦታዎች በአግባቡ እንዲለሙ የመከታተል ኃላፊነት፣ እርምጃ የመውሰድ ኃላፊነት እንዳለው አውቆ እዛ አካባቢ የሚኖር ህብረተሰብ ማንኛውም ሰዓት ጥቆማ ማድረግ፣ መጥቶ ሪፖርት ማድረግ ይጠበቃል። በጋራ ነው ስራው። ምክንያቱም አንድ አካባቢ ላይ ህገወጥም አለ። በዛ ላይ ፈቃድ ሳትሰጠው በህገወጥ መንገድ የሚሰራ አለ። ያ ህገወጥ የሚሰራውን አካል አካባቢ ያለው ሰው ካልተባበረው በስተቀር immediately መረጃዎች ቢመጡ እኛ አውቶማቲክ አብረን የመስራት ስራ አለን። ሌሎችም መስሪያ ቤቶች፣ እሳትና ድንገተኛም ሌሎች መስሪያ ቤቶች በጋራ ነው፣ በጋራ ሆነ መረጃዎችን እየተቀያየርክ አብረህ መስራት ይጠበቅብሃል። ስለዚህ ስራው የጋራ ነው።
በዚህ አካባቢም ሊሆን ይችላል፣ ከተለያየ ቦታ ነው። አሁን እንደምንሰማው ከሌላም ቦታ ከሩቅ ቦታ እየመጡ ነው እዚህ ዋና እየዋኙ ህይወታቸው የሚያልፈው። ወላጆች ልጆቻቸውን መቆጣጠር ያስፈልጋል። ምክንያቱም እዚህ ዋና ለመዋኘት ልብስ ለማጠብም እያሉ ነው እዚህ እየመጡ ህይወታቸው የሚያልፈው። ወላጆች ይህን ቁጥጥር ማድረግ፣ እዚህ አካባቢ ያለው ማህበረሰብም በእንቅስቃሴ ውስጥ ያለ ወላጆቹ በዛ ሁኔታ ውስጥ ህጻናቶችን ባየ ጊዜ እነሱ መከልከል መቆጣት ያስፈልጋል።
ካባዎችን ጨምሮ ለተለያየ ዓላማ በሚቆፈሩ ጉድጓዶች በሰው ላይ ጉዳት በሚደርስበት ወቅት የወንጀልና የፍትሐ ብሔር ሕግ ተጠያቂነት እንደሚኖር የሕግ ባለሙያዎች ያነሳሉ። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣንም በካባዎቹ ምክንያት በሰው ላይ በሚደርሰው የአደጋዎች ላይ ካባውን የቆፈሩ ድርጅቶችና ግለሰቦች ተጠያቂ እንዲሆኑ የሚያስችል አሰራር እንደዘረጋ ነው የገለጸው።
አንድ ድርጅት ቁፋሮ ሲቆፍር አስፈላጊውን ጥንቃቄ በሰው በንብረት ላይ ጉዳት እንዳያደርስ አስፈላጊውን ጥንቃቄ ማድረግ አለበት። ይህንን ሳያደርግ ቀርቶ ጉዳት ከደረሰ ያው በቸልተኝነት፣ ጉዳቱ ቸልተኝነት ስለሚባል መቼም ሆን ብሎ ከሆነ በጣም ከባድ ከ5 ዓመት እስከ 10 ዓመት የሚያስቀጣ ነው። ባለቤቱ ይቀጣል ማለት ነው። ጽኑ እስራት ነው የሚያስቀጣው። እንዲሁም ከ20 ሺህ እስከ 50 ሺህ ብር መቀጮ በተጨማሪ። ነገር ግን ማድረግ የሚገባውን ነገር ሳያደርግ በቸልተኝነት፣ መቼም እዚህ ጋር ሰው አይገባም ሰው አይሞትም ብሎ በማሰብ በቸልተኝነት ጉዳት ከደረሰ ከ1 ዓመት እስከ 5 ዓመት የሚደርስ ቀላል እስራት እንዲሁም ደግሞ ከ1 ሺህ እስከ 5 ሺህ የሚደርስ እስራት መቀጮ ይቀጣል ማለት ነው። ስለዚህ ይህን ባለማድረግ የፍትሐብሔር ኃላፊነት አለ፣ የወንጀልም ተጠያቂነት አለ። በወንጀልም መጠየቅ ይቻላል፣ በፍትሐብሔርም መጠየቅ ይቻላል። ነገር ግን practically እነዚህ ነገሮች በተገቢ ሁኔታ እየተፈጸሙ ነው የሚለውን ነገር ብዙ ያጠራጥራል ማለት ነው።
በዚህ ቦታ በዚች የካባ ቦታ ላይ እንደዚህ ሲያደርግ እንደዚህ ሞቷል የሚለው immediately እኛ ጋር መረጃው ከመጣ አውቶማቲክ የህግ ባለሙያ ያለን የካባ ባለቤቱ ተጠያቂ የማድረግ ስራ ፖሊስም ይጽፍልናል እኮ። አንዳንድ ጊዜ በምን አግባብ ነው የሞተው የሚለው ነገር ተጠያቂ ለማድረግ ክስ ሲመሰረት ፖሊስ ራሱ ለወንጀል ምርመራ እኛ ጋር ይጽፋል። ያንን ያ ባለቤት ይሄን የማድረግ ኃላፊነት አለበት፣ ውል ገብቷል፣ ግዴታ ገብቷል። ከዚህ አኳያ ይሄን የማድረግ ኃላፊነት አለበት፣ ተጠያቂ እሱ ነው በሚል እንጽፋለን። ግን ምንድነው አንዳንድ ጊዜ የመረጃ ክፍተቶች አሉ። አንተ ጋር ላይመጣ ይችላል። ባለቤቱም ይሄ ነገር ሲከሰት ከዚህ የሚተላለፍለትን ከባድ እርምጃ ስለሚያውቀው ለአንተ ላይነግር ይችላል። ድንገተኛና እሳት አደጋም automatically እዚህ ካባ ቦታ ላይ ይሄ ሰው ሞቷል እና በእናንተ በኩል ይሄን አድርጉ ብሎ immediately መረጃው ቢመጣልን አውቶማቲክ ነው የምናደርገው። ለምን የሰው ህይወት ነው የሚሞተው። አካባቢ ላይ ያለ ለምሳሌ በአካባቢ ላይ አቧራው በጣም እየቦነን ነው፣ የድንጋይ ፍንጣሪ ቤታችን ሰነጠቀብን፣ እንደዚህ የሚሉ አቤቱታዎች ይመጣሉ። በዛ አካባቢ ሄደን ሰዎቹ ባለካባዎቹ ካሳ እንዲከፍሉ፣ even ቤት አካባቢ ላይ ከሆነ የሚፈነዳ ድማሚት እንዳይጠቀሙ የማድረግ ስራዎችን እንሰራለን። ግን በቂ ነው ማለት አይደለም፣ የመረጃ ክፍተቶችም ስለሚኖሩ ማለት ነው።